ኒውክለር ተሸካሚው ሚስጥራዊው የሩሲያ ባቡርም ሰው የጫነ መስሎ አሜሪካ ጥግ ደርሷል። ሩሲያ ሚስጥራዊ ሀገር ናትም። ዓለሙን እንደ እርሷ አብጠርጥሮ የሚያውቅ የለም። ሰልፉን እንደ እርሷ ቀድሞ የለየ በታሪክ ማንም የለም። የትኛው ሕዝብ በማን እንደተያዘ፣ የትኛው ሀገር ምን አይነት አቋም እንዳለው ሩሲያ አስቀድማ ታውቃለችም። ወደፊት ዓለም ላይ ምን እንደታሰበም ጠንቅቃ የተረዳች ሀገር ናትም። ለዚህም ከ50 ዓመታት በላይ በሯን ዘግታ ሰርታለችም። ብዙ አታወራም፣ ብዙ አትፎክርም፣ ትላንቱ ያላትን ሁሉ አታሳይም። ወዳጅ ለማፍራት ብዙ አትደክምም። የደገፋትን ትደግፋለች፣ ያገዛትን ታግዛለች። ሲከዷት ለመጉዳት አትሞክርም። ከኔ ወገን አልቆማችሁም ብላ ጦር አትሰብቅም። ብቻዋን ለመቆም የማታመነታ የአገር ብርቱ ናትም ሩሲያም። አሁን ደግሞ የምንጊዜም ተቀናቃኟን አሜሪካን ብርክ ያስያዘ የኒውክሌር ghost train የተባለ ኒውክሌር ተሸካሚ ባቡር ይፋ አድርጋለችም። ሩሲያ በባህር የሚፈነዱ ኒውክሌሮችን በእንደ ቤልጎሮድ አይነት ሰርጓጅ መርከቦች ጠምዳቸዋለችም። በሰማይ ላይ ኒውክሌር ይዘው የሚወነጨፉ እንደ ሱ 57 እና ሚግ 35 አይነት የስድስተኛው ትውልድ ጀቶች አሏትም። ኒውክሌር እንደ መንፈስ ሽው አድርገው በፈለጉት ቦታ የሚጥሉ hypersonic እና supersonic ሚሳይሎችም አሏትም። አሁን ደግሞ ሩሲያ ኒውክሌር ተሸካሚ ባቡር እንዳላት ተረጋግጧል። ሩሲያ ለጠላቶቿ እንቅልፍ የማትሰጥ የጭንቅ ቁስል ሆናለችም። ይህንን አስደናቂ መረጃ ያወጣው ዴሊ ስታር የተባለው የዜና ምንጭ ነው። ዴሊ ስታር ራሱ ዘገባውን ሲጀምር ሩሲያ ውስብስብና ሚስጥራዊ ሀገር ነች በሚል አርዕስት ነበር የጀመረው። ዘገባው ኒውክሌር የጫነውን ባቡር ምስሉን ከስር በማስቀመጥ ይህ ረጅም ተሽከርካሪ ህዝብ የሚጭን ባቡር ከመሰለ ተሳስተሃል፣ የኒውክሌር መሳሪያ ነው ነበር ያለው። ይህ የኒውክሌር ባቡር ቀን 1000 miles ያለማቋረጥ በምድር ላይ ይወነጨፋል። አንዴ በሞላው ነዳጅ ለ28 ቀናት ያለመነሻና ቋሚ መድረሻ ያለምንም እረፍት ይከንፋል። በውስጡ ሺህ ወታደሮችን አጭቆ መያዝ ይችላል። ሲያዩት የህዝብ ማመላለሻ ባቡር እንጂ በፍጹም ኒውክሌር የጫነ አይመስልም። ማንም ሊለዩ አይችልም። ለዚህም ነው Nuclear Ghost Train የሚል ስም ይወጣለትም። የባቡር ጉዱን በውስጡ ይዞ ህዝብ ከቦታ ቦታ ሲያመላልስ እንደነበረም ተነግሯል። ልብ በሉም፣ ባቡሩ የህዝብ መስሏችሁ ተሳፍራችሁበታል። ይሁንና በሚስጥራዊ ጉያው እጅግ አደገኛ የተባሉ የኒውክሌር መሳሪያዎችን ጠምዷል። በታዘዘ ጊዜ ካለበት ሆኖ የጠላቱን ቀጠና ከመኖር ወደ አለመኖር ይለውጣል። ሩሲያ በዓለማችን በርካታ ኒውክሌሮችን የታጠቀች ሀገር ናትም። ከ6000 በላይ ኒውክሌር እንዳላት ይታወቃል። ይሁን እንጂ እነዚህ ኒውክሌሮች የት ቦታ ላይ እንዳሉ ማንም አያውቅም። ዴሊ ስታር ብዙዎቹ የአሜሪካ የጦር ጠበብት የሩሲያ የኒውክሌር ሚሳይሎች የሚገኙበትን አድራሻ በትክክል አያውቁም ባይ ነው። ይህ ማለትም ከሩሲያ የሚሰነዘሩ ጥቃቶችን የመከላከል አቅማቸው አስተማማኝ አይደለም ማለት ነው። ይህ ለአሜሪካና አጋሮቿ ከባድ ብቻ ሳይሆን አስጨናቂም ነው። ከየት ሊተኮስ እንደሚችል አለማወቅ ከፍተኛ ሽብር ውስጥ ይከታል። ይህንን ባቡር በርካቶች የህዝብ እንጂ የኒውክሌር መሆኑን ጠርጥረው አያውቁም። ይህንን ኒውክሌር ተሸካሚ ባቡር ሩሲያ ማበልጸግ የጀመረችው በ1980 ጀምሮ እስካሁን ባሉት 40 ዓመታት ውስጥ ነው። ይህ RT 23 ኒውክሌር ተሸካሚ ghost train ከሌሎች የሰውና የዕቃ ማጓጓዣ ባቡሮች መካከል መለየትም ሆነ ማወቅ አይቻልም። የሆዱን በሆዱ ይዞ ስራውን ይሰራል። ያለ እረፍት በየቀኑ ለ1000 miles ይጓዛል። አንዴ በሞላው ነዳጅ 28 ቀናት ያለማቋረጥ ይጓዛል። መነሻ ቦታ የለውም። ሶስት ሞተሮች፣ ሶስት የሂሳብ መክፈያዎች ሁሉ አሉትም። ባቡሩ አሜሪካ ወደብ ከተማ ላይ ቢገኝ እንኳን አሜሪካ ልትለየው አትችልም። አህጉር አቋራጭ የሆኑ ኒኩለሮችን በሚስጥራዊ ቦታው ጭኖ ሰላማዊ በመምሰል ወደ ፈለገው ቦታ ይንቀሳቀሳል። ባቡሩ ተሳፋሪዎችን የሚጭነው ባጠመዳቸው የኒኩለር አህጉር አቋራጭ ሚሳኤሎች ጋር ነው። ለማንም አይታዩም። የሚታዘዙትም ከሺና ሺ ባቡሮች መካከል እነሱን ብቻ ለይቶ በሚያውቃቸው ሩሲያ ሞስኮ በሚገኝ command ነው። ኮማንዱ አስፈላጊ ሲሆን ከሆነ ቦታ ይተኩሳቸዋል። የኒኩለር አህጉር አቋራጭ ሚሳኤሎቹ በተናቸው ሲነካና ሲታዘዙ ባቡሩን ንቅንቅ ሳያደርጉ፣ ድምፅ ሳያሰሙ ሹልክ ብለው ወደ አየር ይሰቀላሉ። ብርሃን የሚፈነጥቁት ከባቡሩ ወጥተው አየር ላይ በርቀት ከተጓዙ በኋላ ነው። ከዚያም አህጉር አቋርጠው ከታለመላቸው ኢላማ ላይ ደርሰው አገር ሰልቅጠው መብላት ይችላሉ። መነሻቸውን የሚያውቅ ስለሌለ ምንም ማድረግ የሚችል ዓለም የለም። መከላከል የማይታሰብ ነው። የትኛውም የሩሲያ ባቡር ኒውክሌር የታጠቀው ሊሆን ይችላል። ሩሲያ እጅግ አስፈሪ ሀገር መሆኗ ከዩክሬኑ ጦርነት በኋላ በበለጠ ገዝፎ ታይቷል። ያችን የምታክል ግዙፏን ዩክሬን በቀላሉ ማንኮታኮቷ ሩሲያ ምን ያህል ጠንካራ ክንድ እንዳላት ያረጋገጠችበት ነው። አሁን ዩክሬን መጨረሻ እስትንፋሷን እንድታጣ የሚያደርግ ጥቃት ልትፈጽም የተዘጋጀች እንደሆነ እየተነገረ ነው። መረጃውን ያወጣችው ደግሞ ራሷ ሩሲያ ናትም። ዩክሬን ያሰበችውን ጥቃት የምትፈጽመው ከሆነ ባቡሩ ላይ የመሸገው ኒውክለር ወይ ደግሞ ቤልጎሮድ ላይ የተጠመደው ኒውክለር አሊያም ከምድር ውስጥ የተቀበረው ብቻ አንደኛው ኒውክለር መጨረሻ ትንፋሿን ያቋርጠዋል። ዩክሬን ያሰበችው ጥቃት ካኮቭካ ግድብ የተባለውን ግዙፍ የሩሲያ ግድብ በአሜሪካው ሂማርስ ሮኬት ማስወንጨፊያ ለመምታት ነው። ይህ ግድብ የክሪሚያ ድልድይ አይደለም። በ2155 ኪሎ ሜትር ስኩዌር ላይ የተንጣለለ ግድብ ነው። 18 ሚሊዮን ኪዩቢክ ውሃ የሚሸከም የኃይል ማመንጫ ነው። ለመስኖ የሚውሉ ግዙፍ ማስተላለፊያዎች የተጠለፈበት ነው። ወደ ክሪሚያ ውሃ የሚለቀቅበት የአውሮፓ ግዙፍ የኒውክሌር plantation ዛፓሪያን የሚመግብ በዴንቨር ወንዝ ላይ የተመሰረተ የጥቁር ባህር ሰፈርተኛ ግድብ ነው። የሚገኘው በምስራቅ ዩክሬን ዋና ከተማ ኬርሶን አፍንጫ ስር ከሚገኝ የወደብ ከተማ ነው። የኬርሶን ግዛት ማዕከል የቀለጠች የጥቁር ባህር የወደብ ከተማ ነችም። ዛፓሪያ፣ ኬርሶንና የካሆኮቫ ግድብ አሁን በሩሲያ ቁጥጥር ስር ይገኛሉ። ይህንን ግድብ በአሜሪካ ሂማርስ በመጠቀም ዩክሬን ልታጠቃ መዘጋጀቷን ሩሲያ ገልጻለችም። ዩክሬን ይህንን የምታደርገው የኬርሶንን ነዋሪዎች በማውደምና የክሪሚያን ፔኒንሱላ በማድረግ ግዙፍ እልቂት ለመፈጸም ነው። የሩሲያን አጸፋ ያሰበችው አይመስልም። የክሪሚያን ድልድይ አጥቅታ እንዴት በእሳት እንደተለበለበች ይታወቃል። እሳቱ አሁንም አላባራም። ካልሞትኩ አይቻልም ያለችው ዩክሬን ይህንን ግድብ የምትመታው ከሆነ በራሷ ላይ የኒውክሌር button ኑን እንደተጫነች ይቆጠራል። ይህ ግድብ በማንም ቢመታ የሚያደርሰው ጉዳት ከባድ ነው። ከ100 ሺህ በላይ ሕዝብ የሚገኝባትን የኬርሶን ከተማን ከነህዝቡ ጠቅልሎ ጥቁር ባህር ይከተዋል። በዩክሬን እጅ የሚገኘውን የደቡብ ዩክሬንን ከ300 ሺህ በላይ ሕዝብ ጠራርጎ ያጠፈዋል። በታችኛው ዴንቨር ወንዝና አካባቢ የሚዋጋውን የዩክሬን ጦርና የውጭ አገራት ተዋጊ ልዩ ኃይሎችን ከነጓዛቸው ጥቁር ባህር ይከታቸዋል። ዩክሬን ይህንን የምታደርግ ከሆነ ትልቅ እብደት ነው። ጥቃቱ ከተፈጸመ ከጥቃቱ የሚወለደው የበቀል በትር ዩክሬንን ብቻ ሳይሆን ምስራቅ አውሮፓን አካሎ በኒውክሌር ጦርነት ማዕበል ይደፍቀዋል። ሩሲያ ከወዲሁ ዩክሬንን በሚሳኤል እያጣደፈቻት ነው። ማሰቧ ራሱ የገረማት ይመስላል። ዘለንስኪ ጥቃቱ ቢበረታበት በክሪሚያው ድልድይ ነው ብሎ ይመስላል። እኛ እኮ የክሪሚያን ድልድይ አልመታነውም ሲል ትላንት ተናግሯል። መጀመሪያ ለጥቃቱ ዩክሬን ኃላፊነቱን ወስዳ እንደነበር ይታወቃል። የክሪሚያ ድልድይ ከተመታ በኋላ እሳት እየዘነበባት ያለችው ዩክሬን በ8 ቀናት ጨለማ ከመልበሷም የገዘፈ ጥቃት ከትላንት ሌሊት ጀምሮ እስከ ዛሬ ከሩሲያ እየወረደባት ነው። ከሌሊት የቀጠለው ጥቃት የዩክሬንን ከተሞች ከየአቅጣጫው የቀራትን የኃይል መሰረተ ልማት አውድሞ ህንፃዎችን ወደ ድንጋይ ቁልልነት ቀይሯቸዋል። እንደ ኪየቭ ኢንዲፔንደንት ዘገባ ይህ የዛሬ ጥቃት ጀነራል አርማጌዶን በ8 ቀናት ካደረሱት ድምር ጉዳት እንኳን የገዘፈ ነው። ጥቃቱ የሚቀጥል ይመስላል። ሚስጥራዊቷ ሩሲያ አዳዲስ ነገሮችን በየቀኑ ይፋ እያደረገች ነው። ያልተናገረችው፣ ይፋ ያላወጣችው ብዙ ብዙ ሚስጥር ይኖራታል። ፑቲን በቅርቡ ዓለም የሚያውቀው መሳሪያ አለን ሲሉ ጣሽ ሚስጥር ጣል አድርገው ነበርም። ፑቲን በአንድ ነገር አይጠረጠሩም። የሚናገሩት እውነት ነው፣ ያሉትን ይፈጽሙታል። የየሩሲያ መለያ ሆኗል። ታሪክ አዳዲስ ውልድ ታሪኮችን በመመዝገብ ተጠምዷል። ነገ ምን ያሳየን ይሆን? አበቃን። መልካም ጊዜን ተመኘን።